ሲጀመር ወንድ ልጅ ወይም ደግሞ እግዚአብሔር መርቆ ሲሰጥ አንድ በጣም የሚወድሽ ወንድ እንደ አባት ሊሆንልሽ ይችላል፣ እንደ ወንድም ሊሆንልሽ ይችላል፣ እንደ ፍቅረኛም ሊሆንልሽ ይችላል። በጣም የሚወድሽ ወንድ በነገራችን ላይ የሆነ ስህተትሽን እንኳን አይናገርም። ምክንያቱም ነገ ጧት እንደሚሄድ ውስጡ ስለሚያውቀው ስህተት እየሰራሽ ራሱ ልክ ነሽ እያለ ነው የሚሄደው። ግን የሚወድሽ የሚያፈቅርሽ የነገ የልጆቼ እናት ብሎ የሚያስብ ግን አይደለም ከአንቺ ስህተት አይቶ ለምንሽ ለሁሉ ነገር ይጨነቃል። ለሁሉ በቃ የሆነ ነገር አንቺ ሆነሽ ማየት አይፈልግም። በቃ የሆነ ነገር ራሱ እንደው የሆነ ነገር እንኳን ብትቀቢ፣ የሆነ ነገር እንኳን ብትኳይ ምናምን፣ ኧረ እዚህ ጋር እንደዚህ ነው፣ ኧረ ዓይንሽ እንደዚህ ሆኗል፣ ኧረ ልብስሽ ምንድን ነው ይልሻል። በጣም የሚወድሹን እያየን ነው ሚዲያ ላይ። በግብፅ ሀገር አንዲት እህታችን ታውቃላችሁ፣ ሰሞኑን አይደለም ለመመታት ለማየት ራሱ የምታሳሳ፣ ከዚህ በፊት እንግላንድ ሀገር በጣም ቆንጅዬ 20 ዓመት ወጣት በእንግላንድ ሀገር በፍቅረኛዋ ተገላለች። በጣም ብዙ እየሰማን ነው፣ ከኢትዮጵያም አልፎ ስደት ላይ ድረስ። ስለዚህ ለምንድን ነው እኛ ሴቶች አይደለም ልናገባው ይቅርና ገና አግብተሽ ራሱ ተፋተሽ ከተፋታሽ ድጋሚ መጋባት የለብሽም። አይደለም ፍቅረኛ ፍቅረኛ ሆናችሁ ተለያይታችሁ ድጋሚ ወደ ህይወቱ መግባት የለብሽም። ምክንያቱም በነገራችን ላይ ወንድ ልጅ እልህ አለበት። በቃ ቀድማ ሴቷ አልፈልግህም ካለችው እልህ አለበት። በቃ የሆነ ወንድነት ምናምን በቃ የሆነ እልህ ነገር ይገባል። ሴት ልጅ ግን አልፈልግሽም ካላት እዚህ ጋር ሸት ነው የምትለው። ያኔ እሱ ወንዱ ወደ ፈለገበት ሲሄድ እሷ ትሙት ትዳን ምን ላይ ትሁን እሱ ደንታ አይሰጠውም፣ ደንታ አይሰጠውም። ምክንያቱም ወንድ ልጅ ነዋ። ወንድ ልጅ ወንድ ቢሄድ ወንድ ይመጣል። ስለዚህ አንድ ወንድ እዚህ ጋር መጥቶ እወድሻለሁ፣ አፈቅርሻለሁ እያለኝ አባትሽን እገላለሁ፣ እናትሽን እንደዚህ አደርጋለሁ ምናምን፣ ይሄ የፍቅር መገለጫ ነው፣ ስለምወዳት ነው፣ ምንም ይሄ ለእኔ ሊገባኝ አይችልም።